ደግሞ መጠንከርሽን የምናውቀው አላ በቪዲዮ ሙሉ ሴት ሆነሽ እንደ ድሮ ፍልቅልቅ እያልሽ ቆፍጠን ብለሽ እንድትመጪ ማለት እኔ ብቻ ሳይሆን ሁሉም ሰው የሚፈልገው፣ ቤተሰብም እነሱም በዙሪያሽ ያለ ሰው የሚፈልገው ነው እና የአንቺ መጥፋት ማንም አይፈልገውም። እና አንቺ አላደል እግዚአብሔር ካላለው ምንም አይሆንም፣ ምንም ነገር ማለት ነው። በቃ ሄደሻል፣ እንኳን ሌላ ነገር አልተፈጠረ፣ በዛ ተቋጨ። ስለዚህ ህይወት ይቀጥላል። በቃ ሁሉም ሰው ህይወቱን እየኖረ ነው እና አንቺም ከዚህ በላይ መጎዳት የለብሽም። እና ሳገኝሽ በቃ ብዙ ልነግርሽ የምፈልገው ነገር አለ እና ከካሜራ ጀርባ በጣም ብዙ ማውራሽ ነገር አለ።
አሁን ከዚህ በኋላ ማለት እንግዲህ
በስህተት ከኔ እንዳትርቂ ካሁን በኋላ እገልሻለሁ።
የሆነ ገመድ ነገር ማድረግ ቢሆን።
እኔ የሆነ ነገር በቃ እንዲህ እሰቅልሻለሁ። የምር ጠፍተሽ ካሁን በኋላ እንዳሁኑ ብታሳ
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ እኔ በጣም ደህና ነኝ። እነዚህ ልጆች እውነት በጣም ነው ያሳዘኑኝ፣ በጣም በጣም ማለት ነው። ብቻ ከእድሜያቸው በላይ ከነሱ በላይ ነው ያለባቸው ችግር እና ከነሱ በላይ በዚህ እድሜያቸው ከማይገባቸው በላይ ነው ያለባቸው ውስጣቸው ያለ ችግር። ቢያንስ እንኳን ለሰው አውርተውት እንደዚህ እንደዚህ አውጥተውት እንኳን ተንፍሰውት እንኳን ያልወጣ ነገር ማለት ነው። ውስጣቸው ምን ያክል የተደበቀ ኃይል ያለው ነገር ቢደርስባቸው ነው የሚለውን ነው መረዳት የቻልኩት። ፍቅር ባለችው ነገር ያኔ ብዙ ይወራ ነበረ፣ ብዙ ይባል ነበረ እና እዚህ ግን እዚህ ሄሉ ጋር ስታወራ በሰማሁትና በተረዳሁት መልኩ ውስጧ ውስጥ ምን ያክል ችግር ውስጥ እንደነበረች፣ ግን ደግሞ ምን ያክል ደግሞ በዚህ እድሜዋ፣ በዚህ ትንሽዬ እድሜዋ ምን ያክል ጠንካራ እንደሆነች፣ ያንን የደረሰባትን ነገር ሁሉ፣ የተጎዳችውን የተሰበረችውን በቃ እሱን ፈንቅላ አቸንፋ ምንም ነገር እንዳልተፈጠረ ሙሉ ሴት ሁና እዚጋ ሚዲያ ላይ በቃ ቀርባ እንደዚህ ቻናሏን አሳድጋ የራሷን የሆነ ስራ እየሰራች ጠንካራ መሆኗን፣ ህይወት ይቀጥላል፣ ማን ቢሄድ አብርሽ ቢሄድ ሌላ አብርሽ ይመጣል የሚለውን ጀግና ሆና ወጥታ ቤት ውስጥ ሳትቀር እንዳለቀሰች፣ እንደተደበቀች፣ ሰዎች እንደጣሏት፣ ሰዎች እንዳራቋት ወድቃ ሳትቀር በመነሳቷ የምር ጀግና ነች። ያውም በዚህ እድሜዋ። በዚህ እድሜው የማያፈቅርም ሰው አለ። ግን እሷ መቼ አፍቅራው እንደሆን ባይታወቅም 5 ዓመት አፍቅራ እንግዲህ ሄሉ እንኳን እንዳለችው ታሳዝኝኛለሽ በዛን ሰዓት በደረሰብሽ ችግር፣ ነገር ግን ላገኝሽ ራሱ ፈልግ ነበረ፣ ግን ያለው ሁኔታ እንዳገኝሽ አያደርገኝም አለች። ማለትም የዚህን ያክል ነው ማለት ነው። ሌሎቹና አብርሽ ሌሎቹም ጓደኞቻቸው በፍቅር ላይ የተባበሩባት ሄሉን እንኳን እንዳታገኛት ግን ደግሞ እንደዚህ ማድረግ አልነበረባቸውም። ምክንያቱም የተጣላችሁ ከአንድ ሰው ጋር እስከሆነ ድረስ እነሱ ደግሞ ጓደኛ ናቸው፣ በጓደኝነት እንዲቀጥሉ ማድረግ ነበረባቸው እና ምን ያክል እዚህ ጋር ሄሉን እንኳን እንዳላ ማለት እንዳትገናኝ ከማድረግ ድረስ ያደረሳቸው ልጅቷን ምን ያክል ወድቃ እንድትቀር፣ ምን ያክል ርቃ፣ ምን ያክል ቤት እንድትቀር ከነሱ እንትን ኃይል እንዳደረጉባት ነው እየተረዳሁትና ግን ልጅቷ በጣም የምትደነቅ ልጅ ነች። የእውነት የእውነት ሴት ልጅ ብዙ ጊዜ እንደዚህ አይደለም በሷ ልክ እድሜና ትንንሽ ትልልቆች እንኳን ሆኖ ሲሰበሩ እንደዚህ ቶሎ አያገግሙም እና ብዙ ጊዜ ይፈጅባቸዋል ለማገገም፣ ልክ እንደነበሩት ሙሉ ሴት ለመሆን፣ ጠንካራ ለመሆን፣ እንደነበሩት ለመመለስ። እና በአጭር ጊዜ ግን እንደዚህ ተመልሳ ሄሉንም እየመከረቻት ስላየዋት በጣም ነው ያስደነቀችኝ። ግን ሄሉ ውስጧ ያለው ህመም ምን ያክል እንደሚከብድ በአይኗ ያስታውቃል። እውነት ጠንካራ ሆነሽ ከፍቅር ብዙ መማር አለብሽ። ከሷ ተማሪ። እሷ በዚያን ልክ ፍቅረኛዋ ሌላ ጋር ሊያገባ እየተጋራ እየተዳራ ግን ሁሉንም ነገር ችላ ፈንቅላ ሙሉ ሴት ሆና ብቻዋን እንደምትችል፣ ብቻዋን ብዙ ነገሮችን እንደምትችል፣ የማትችለው ነገር እንደሌለ፣ የማንም ጥገኛ ፍላጎት እገዛ እንደማያስፈልጋት አሳይታለች። እና ሄሉም ጀግና መሆን አለብሽ። ህይወት ይቀጥላል። አይደለም አንቺ እቺ ትንሽዬ ልጅ አይደለም ሰው አራት አምስት ብዙ ልጅ ወልዶ ብዙ ጊዜውን ልጅነቱን ወጣትነቱን ጎልማሳ እስከሚሆን ድረስ ብዙ ነገሩን አጥቶ ብዙ ነገሩን እዛ ህይወት ላይ አሳልፎ ግን ይቀራል። ያ ማለት የሰው ልጅ ይመርጣል እንጂ የሰው ልጅ ይመርጣል ይፈልጋል፣ ግን ይሆናል አይሆንም የሚለውን ፈጣሪ ብቻ ነው የሚያውቀውና ፈጣሪ ስላልፈቀደው ነው፣ በእኔ ሀሳብ አይደለም። ስለዚህ ነገ ደግሞ ሌላ ቀን ነው። አንቺ ደግሞ ብዙ መስራት ትችያለሽ፣ ገና ነሽ፣ ብዙ ነገር አለ ገና ከፊትሽና መውጣት አለብሽ ከዚህ ችግር ወጥተሽ ማንነትሽን ማሳየት ጀግና ጠንካራ መሆን አለብሽ። ምን እንዳለብሽ አንቺ ነሽ የምታውቂው። ቢሆንም ግን አንድ ነገር ከሆነ ሆነ፣ ከተበላሸ ተበላሸ። የተበላሸ ነገር ስለማይመለስ ስላለፈው ነገር ሳይሆን ወደፊት ስለሚመጣው ነገር ስለ ወደፊታችን ነው እኛ ሴቶች ማንኛችንም ሴቶች ማሰብ ያለብን። ለህይወት ሲጀመር ሲኖር ለፍቅር ዝቅ ይባላል። ዋጋም መክፈል ያለብንን ይከፈላል። መሆን ያለበትን ይሆናል። ምክንያቱም እዛ ጋር የተጀመረው እቃቃ ጨዋታ ስላልሆነ ህይወት ስለሆነ ማለት ነው። ማንኛችንም ሴቶች ትዳር ላይም ያለን ሴቶች ሆነ ፍቅር ላይም ያለን ሴቶች ሆነ ስንኖር ለፍቅር የእውነት ወደን የእውነት መኖር አለብን። ከዛ ያ ህይወት እንዳይበላሽ ማድረግ ያለብንን ነገር ሁሉ ማድረግ አለብን። መሆን ያለበትን ሁሉ ማድረግ አለብን። ነገር ግን ደግሞ ያ ሁሉ ተደርጎ የእውነት እየኖርን ማድረግ ያለብንን ሁሉ እያደረግን ያ ህይወታችን እንዲሳካ እንዳይበላሽ መደረግ ያለባቸውን ነገሮች ሁሉ አድርገን ካልተሳካ ደግሞ በብልጠት ወይም በልፋት ሳይሆን ህይወት የሚስተካከለው አላህ ሱብሓነሁ ወተዓላ ከላይ ሲጽፈው ነው። ብዙ ሴቶች ላይ በተለይ አረብ ሀገር ያለን ሴቶች ላይ የሚደርስብን ችግር ቀላል አይደለም፣ ቀላል አይደለም። ለፍቅር ዝቅ ብለን በቃ እሱን ላለማጣት ብዙ ነገር አድርገን ደክመን ብዙ ነገራችንን አተን ገንዘባችንን አተን ወጣትነታችን፣ ልጅነታችንን፣ ጊዜያችንን ብዙ ነገራችንን እናጣለን እና እውነት ለፍቅር ዝቅ ማለት ስህተት ነው አልልም። እኔ ትክክለኛ ነገር ነው። ለሚወዱት ሰው ዝቅ ማለት ከሚወዱት ሰው ጋር እንዳይለያዩ ዋጋ መክፈል ትክክለኛ ነገር ነው። ግን ደግሞ ያ ሁሉ ተደርጎ ካልተሳካ አልተሳካም፣ ህይወት ይቀጥላል። ነገን ነው እንጂ ማሰብ ያለብን ትናንት ያ ሁሉ ነገር አክስሬ ያን ሁሉ ነገር ሁኜለት እንደዛ አድርጌለት ምናምን እያል ስለ ትናንት ነው እያሰብን ራሳችንን መጉዳት የለብንም ማለት ነው። እነዚህ ሁለት ጪጬ ፍሬ ልጆች ግን ስለተገናኙ እኔ ደስ ብሎኛል። ብቻ በጣም ነው የሚያሳዝኑት። እውነት ከእድሜያቸው በላይ ነው የደረሰባቸው ችግር። እንግዲህ ወደፊት ደግሞ ሄሉም እንደ ፍቅር ጀግናና ጠንካራ ሆና ሁለታቸውም ሀሳባቸውን share እየተደራረጉ ልምዷን እያካፈለቻት ፍቅርም ጠንክራ እንደምትመጣ ተስፋ አደርጋለሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። የወሬ ሱስ አለብሽ እንዳትሉ፣ የወሬ ሱስ አለብኝ ለእናንተው ብዬ ነው።
ብዙ ብዙ እንደዚህ አይነት ሰዎችን contact ማድረግ ትፈልጋለች ይመስለኛል። ማለት ይሄ አለ አይደል ሰው የሆነ የሚያዝንበት time ላይ አጠገቡ መሆን ትፈልጋለች አይደል? እንደ ሄሉ አይነት ጓደኛ ይቅርና ማለት ነው። እና እንግዲህ ከካሜራ ጀርባ በጣም ብዙ ነገር ታወራላችሁ።
በጣም እንዲህ ግድ ነው ግድ።
እንግዲህ የሄለን ሁኔታ
አይን ነገር ያው እንደምታያት ደብዝዛለች። ምን እንደሆነ አናውቅም። እውነት እኔ አሁን ከእናንተ ጋር እንዲህ ነበረች ወይስ እኔ ስመጣ ነው?
እንዴ ስትመጣ አመጣጧ ራሱ እኮ የሆነ ብቻ ግን ይደብራል። እንግዲህ
እኔ እንጃ፣ እኔ ቪዲዮ ላይም ሳይ ቀዝቅዛለች። እናቴ እኔ በማርያም